ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ስለ ሀገር የተሰኘው ፕሮግራማችን ነው። ዛሬ ለእናንተ ለተመልካቾች ይዤላችሁ የቀረብኩላችሁ እንግዳ ጠበቃ ሄኖክ አክሊሉ ነው። ጠበቃ ሄኖክ አክሊሉ በባለፉት 3ና 4 ዓመታት የሰብአዊ መብት አቀንቃኞች፣ የፖለቲካ ፓርቲ አባላት እንዲሁም የመብት አራማጆች በአመለካከታቸው ምክንያት ብቻ በወህኒ ወርደው በሚሰቃዩበት ወቅት ጉዳያቸውን ጉዳይ በማለት በመያዝ በነፃ አገልግሎት ጥብቅና በመቆም በብዙዎቻችን ዘንድ የሚታወቅ ነው። ዛሬ ለእናንተ ለተመልካቾቼ ይዤላችሁ የቀረብኩት ይህ እውቅ የሕግ ባለሙያ ጠበቃ ሄኖክ አክሊሉ ነው። እስከ ፕሮግራም ፍጻሜያችን አብራችሁ እንድትቆዩ እየጋበዝኩኝ ይህን ፕሮግራም ማዘጋጀት የማቀርብላችሁ እኔ ይድነቃቸው ከበደ ነኝ። ሄኖክ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ስለጋበዛችሁኝ አመሰግናለሁ።
እሺ፣ እጅግ አድርጌ እኔም አመሰግናለሁ። እንግዲህ መግቢያ ላይ ገልጬዋለሁ። በሚገባው በልኩም ላልገልጸውም እችል ይሆናል። ምክንያቱም ያደረግከው አስተዋጽኦ ቀላል ባለመሆኑ በተለይ የዚህ ሀገር ፖለቲካ በቅርበት ለሚከታተሉ ለማናቸውም ያንተ ስምና አስተዋጽኦ የሚዘነጋ አይደለምና ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? ብሔር፣ ማንነት፣ ሃይማኖት፣ እምነት ሳትለይ በተለያየ ምክንያቱም እኔም ጉዳዩም ስለማውቀው ጭምር ነው። በአመለካከታቸው ምክንያት ብቻ በህወሓት መራሹ አገዛዝ ስርዓት ወህኒ የወረዱ ብዙ የመብት አቀንቃኞች፣ የፖለቲካ ፓርቲ አባላቶች በታሰሩበት ወቅት አንተ፣ ተማም አባቡልጉ፣ ጋሽ ወንድሙ፣ ሌሎችም አሉ የጎላ አስተዋጽኦ ስታበረክቱ ነበር። ብዙ ነገር በነጻም ነበር አገልግሎት ስትሰጡ የነበረውና እስኪ ስለሱ ነገር ትንሽ አስታውሰኝ። በተለይ እነዛ ሰዎች አሁን አንዳንዶቹ ተዘንግተዋሉ፣ ተረስተዋሉ። በዛ ምክንያት የደረሰባቸው ማህበራዊ፣ ስነ ልቦናዊ የተለያዩ ቀውሶች ሁሉ ጭምራል እና ምን ይመስል ነበር? እስኪ ያን ጊዜ ትንሽ አስታውሰኝ። ወደ በኋላ ብዙ የምናነሳቸው ሀሳቦች አሉ።
እሺ፣ እንግዲህ ትልቅ ትዝታ ነው የቀሰቀስክብኝ። በዛ ወቅት ከባድ ጊዜ ነበረ ለፍትህ ስርዓቱ፣ ለእኛም እንደ ግለሰብ። ደንበኞቻችን ከተያዙ ጊዜ ጀምሮ በጣም ከባድ በሆኑ የምርመራ ሂደቶች ውስጥ ማለፍ ነበረባቸው። ከነሱ ጋር ያንን ነገር አብረ ማሳለፍ አለና ያ የሚፈጥርብህ ግል የሆነ ተጽዕኖ አለ። ከዛ በኋላ ደግሞ በፍትህ ሂደት ውስጥ በማዕከላዊ በመገረፍ ውስጥ በመከልከል ውስጥ ፍርድ ቤት ተደራራቢ በጣም በርካታ ቀጠሮች በነዛ ውስጥ ሁላ ስናልፍ ከቤተሰብ ጋር የተበተነ ቤተሰብ፣ የሚወዷቸውን ያላገኙ ቤተሰቦች፣ ብዙ ብዙ ችግሮች ነበሩ። ጊዜው የፈጠረው የራሱን የሆነ ምስቅልቅል ነበረና እዛን ጊዜ እንግዲህ እኛ ፍትህ ማንነት የላትም ብሔር የላትም ብለን ለእያንዳንዱ ኢትዮጵያዊ ነበር የምንቆመው። ቅድም የጠቀስካቸው ሰዎች በጣም ታላላቅ ሰዎች፣ የማከብራቸው ሰዎች ናቸው። ታሪካቸውንም ከኔም በላይ በጣም ያጻፉ ሰዎች ናቸው እና ከነሱ ተምረን የእነሱን ፈለግ ተከትለን እንግዲህ ትንሽም ቢሆን ለማበርከት ሞክረን ነበርና ያ ጊዜ ትዝታው ከባድ ነው። ብዙ ነገርም ተጽፎበታል። እናንተም በጣም ብዙ ነገሮች ሰርታችሁባቸዋል። ጠንካራ የሆኑ ጋዜጠኞችም የነበሩበት ጊዜ ነው እና ወቅቱ እንዳሁኑ ድብልቅልቅ ምስቅልቅል ያለ አልነበረም። በአብዛኛው ሁለት ጎራ ሊባል የሚችል የነበረበት ነው። ዜጎች ስልጣን ላይ ከነበረው ዛሬ መቃብር ውስጥ ተቀብሮ ካለው የህወሓት ስርዓት ጋር የሚደረግ ግብግብ ነበርና አብዛኛው ሰው ከስርዓቱ ጋር የሚያደርገው ትግል ነው የነበረው። የጎንዮሽ ትግል፣ ህዝብ ከህዝብ፣ የፖለቲካ ፓርቲ ከፖለቲካ ፓርቲ ብዙ የሚተጋገልበት ዘመን አልነበረም እና ያ ዘመን በፍትህ ስርዓት ውስጥ የራሱን ጥሎ ያሳደረው አሻራ አለ። ስራ ላይ ውለው የነበሩ ህጎች ነበሩ። ዛሬ ላይ የተወሰኑ ተሻሽለው ነው የሚገኙትኝ፣ ያሉም እንዳሉ ሆነው ማዕከላዊ ዛሬ ተዘግቷል። ትላንትና በነበረው ሁኔታ ግን ማዕከላዊ ስንወጣ ስንገባ እየተንጓጠጥን እያስፈራሩ የምንመላለስበት ነው የነበረው እና ብዙ ትዝታ ነበረው። 2010 ላይ እንግዲህ የለውጡ ጅማሬ ወቅት ብዙዎቹ ደንበኞቼ ተፈተዋል። አንዳንዶቹን አሁን አገኛቸዋለሁ። አንዳንዶቹ በሚያሳዝን ሁኔታ በህይወት የሉም። ከዛ በኋላ በተፈጠረው የሀገራችን ፖለቲካ ምስቅልቅል ውስጥ በአንድም ይሁን በሌላ መንገድ ተሰልፈው ህይወታቸውም የተሰውም አሉና አንዳንዶቹ ወልደው ወደ መደበኛ ማህበራዊ ህይወታቸው ተመልሰው የሚገኙ አሉ። ቀላል የማይባሉት ደግሞ አሁን ከመጣው የለውጥ ኃይል ጋር ደግሞ በትግል ውስጥ ተሰልፈው ደግሞ ኢትዮጵያ ውስጥ ማብቂያው መቼ እንደሆነ ለማይታወቀው የዲሞክራሲ ስርዓት ትልቅ መስዋዕትነት እየከፈሉ ያሉም አሉና ትዝታው ከባድ ነው፣ ብዙ ነው ለማለት ነው።
ጥሩ፣ እንግዲህ ያው ለተመልካቾቻችን እንደነገርኩ ቅድም ለመግለጽ እንደሞከርኩት እዚህ ሀገር ፖለቲካን በቅርበት ለሚከታተሉ ሄኖክ ማን ነው፣ ስራው ምንድን ነው በደንብ የሚረዱት ነው። እንደው ድንገት ይህንን ፕሮግራም ለሚከታተሉ ደግሞ የዛሬ ስለ ሀገር በተሰኘው በይድነቃቸው ፕሮግራም ላይ የቀረበው ማን ነው ለሚለው ትንሽ ሀሳቡን ግልጽ እንድታደርግልኝ ነው። ስለ ገለጻው እጅግ አድርጌ አመሰግናለሁ። እንደውም ያልገለጽካቸውም ብዙ ነገሮችም አሉ። ያው የሰዓቱም የምኑን ገደብ ኖሮ እንጂ አስታውሳለሁ። በተለይ ከኦሮሚያ አካባቢ የመጡ የመብት ተሟጋቾች፣ የፖለቲካ ፓርቲ አመራሮች፣ አባላቶች በማንነታቸው እንደዛ መከራና ስቃይ ሲደርስባቸው አንተ ቅድም እንዳልካቸው ከታላላቆች ለምሳሌ ከጠበቃ ወንድሙ ኢብሳ ጋር በመሆን ጉዳያቸውንም ስትይዝ ነበረ። ቋንቋ ሁሉ ተቸግረ እያስተረጎምክም የምታደርገውም አስተዋጽኦ ነበርና ያየሁትም ጭምር ስለሆነ ይህንን ነገር ይህ ሁሉ ነገር ታለፈ። በዚህም ጉዳይ ላይ ለተፈጠረው አሳዛኝም ክስተት ያው ዶክተር አብይ ወደ ስልጣን በመጡ ማግስትም officially እንግዲህ በበዓለ ሲመታቸው በፓርላማ ባደረጉትም ንግግርም ያው በቀጥታ በተዘዋዋሪም ይቅርታም ጠይቀውበታል። ይሄ ነገር መፈጠርም አልነበረበትም፣ እኛ ነን አሸባሪ፣ ህዝብ ሊቀጣን ይገባ ነበር፣ ይቅርታ ይቅር ብሎን ነው የታለፈው ብለዋሉ። ይህን ሂደትን አለፍን። ከዛ በኋላ ደግሞ አሁንም እንግዲህ የምናያቸው አንዳንድ ነገሮች አሉ። ልክ እንዲያነው ጊዜ እንግዲህ አሁንም አንተ እውቅ የህግ ባለሙያ ነህ፣ የምትይዛቸው የተለያዩ ጉዳዮች አሉ። ሙሉ ጊዜ ግን አሁንም ከእንደዚህ ነገርም አልተረፍክም። አሁንም መልሰ በእነ እስክንድር የክስ መዝገብ ላይ ይህንንም ጉዳይ ዳግም ይዘሃል። ምንድን ነው?
አዎ፣ የሚገርም ነው የታሪክ ጥልፍልፉ። እንግዲህ እውነቱን ለመናገር የለውጥ ኃይል የተባለው 2010 ላይ ሲመጣ ብዙ ነገሮች በኢትዮጵያ ውስጥ ይስተካከላሉ የሚል እምነቱ ነበረን ብዙዎቻችን። በተለይም በፍትህ ስርዓት ውስጥ ብዙ ነገር አይተናል። ምናልባት ይሄ ችግር በህወሓት ዘመን ብቻ ሳይሆን ከዛም በፊት በነበሩ የኢትዮጵያ ነገስታት ዘንድም የፍትህ ስርዓቱ ብዙ ችግር የነበረበት ስለሆነ ሙሉ ለሙሉ ያሉ ችግሮች ይቀረፋሉ ባንልም ግን መሰረታዊ የሚባሉት መቋጫ ያገኛሉ የሚል ግምት ነበረን እና ዶክተር አብይ ሲመጡ እንደተናገርከው የአሳዳጅና ተሳዳጅ ጉዳይ በሰለጠነ ሁኔታ ከዚህ በኋላ ዓለም በደረሰበት ደረጃ ወደዛ እየተገፋን እንሄዳለን ብለን እናስብ ነበር። ከዛ በመነሳት እንግዲህ አዲስ አበባም ላይ ከነበሩ ፖለቲካዊ ሌሎችም ጉዳዮች ጋር በተያያዘ እነ አቶ እስክንድር ከፍተኛ የሆነ እንቅስቃሴ ውስጥ፣ የፖለቲካ እንቅስቃሴ ውስጥ ነበሩና የነበሩት ያካሂዱት የነበረውም የፖለቲካ አካሄዳቸው ሰላማዊም ህጋዊም ስለሆነ በፖለቲካ ፓርቲ ውስጥም ሆነው ይህንን ነገር ለመግፋት ስለነበረ እንቅስቃሴያቸው ዶክተር አብይም ዓለም አቀፉ ህብረተሰብ ላደረጉት አስተዋጽኦ የኖቤል ሽልማት ጭምር ሰጥቷቸው ትልቅ ከበሬታ ያገኙ ሰው ነበሩና በዚህ ሁኔታ ውስጥ ትላንትና በነበረው አይነት መንገድ ነገሮች ላይቀጥሉ ይችላሉ የሚል የብዙ ህዝብ ግምት ነበር። ግን ብዙዎቻችን እንደምናውቀው ሀገራችን ውስጥ በተፈጠሩ ምስቅልቅሎች ውስጥ ቀጥተኛ እጃቸው ያለባቸው ሰዎች ሳይነኩ እነ አቶ እስክንድር ነጋ ትላንት በህወሓት ዘመን ከ10 ጊዜ በላይ የታሰሩት ተመልሰው እዚህ ነገር ውስጥ ሲገቡ በእኔም ሆነ በተወሰኑ የሙያ አጋሮች በኩል የተዘጋውን ፋይል እንደገና ከፍተን ከአቶ እስክንድር ጎን ከተገፉ ጎን መቆም እንዳለብን አስገዳጅ ሁኔታ ተፈጥሯል መጥቷል። እውነቱን ለመናገር አቶ እስክንድር በታሰሩበት ሰሞን እሳቸው ብቻ ሳይሆን ጋዜጠኞችም፣ አክቲቪስቶችም እንደዚሁም ሌሎች ሰዎችም ከተለያዩ የሀገሪቱ ክፍል ታስረው የነበረበት ሁኔታ ነው የነበረውና ወደዛ ወደ ነበረው ልንመለስ ነው ወይ ብለን ብዙ ጥያቄዎች እንድንጠይቅ ሆነናል። እና በእርግጥ የተወሰነ ጊዜ ላይ ይሄ ነገሮች እየገፉ ሲሄዱ ወደዚህ ደረጃ ምናልባትም ከዚህም የበለጠ ነገሮች ሊመጡ እንደሚችሉ ለአብዛኛው ቅርብ ለሆነ ፖለቲካ ለሚከታተል ሰው ግልጽ ይመስለኛል። እና አቶ እስክንድርም ሆነ ከእሳቸው ጋር የታሰሩ ሰዎች እንደሰማችሁት ከተያዙበት ጊዜ ጀምሮ የትላንትናውን ሊያስታውስ አይነት በሚችል ሁኔታ መያዛቸው ብዙዎችን በሀገራችን ሁኔታ ላይ ተስፋ ያስቆረጠ ወይንም ደግሞ የተቃውሞ ፖለቲካውን እንዲደግፉ ምክንያት የሆናቸውን እድል ይዞ መጥቷል ለማለት ነው። እና እኔንም ትላንትና ሰቅየው የነበረውን ካባዬን አንስቼ እንግዲህ ወደ ትግሉ ሜዳ እንድቀላቀል ያደረገኝ ሂደት ነው የተፈጠረው።
ከዚሁ ጋር በተያያዘ እንግዲህ ወደዚህ ቀጥታ ስለገባን ያው በእነ እስክንድር ነጋ የክስ መዝገብ ያለውን ሂደት ያው በፍርድ ቤቱ ላይ የሚኖረውን አጠቃላይ ሂደቱ ላይ የምናደርጋቸው ጥንቃቄዎች ይኖራል። ምክንያቱም ትክክለኛ የፍትህ ስርዓት በዚህ ሀገር እንዲሰፍን ስለምንፈልግ እንዲህ ነው አይደለም ብለን አሁን ላይ የምንለው ነገር ላይኖር ይችል ይሆናል። ተመልካቾቻችንም ይህንን ይገነዘባሉ ብዬ ተስፋ አደርጋለሁ። ይህ እንዳለ ሆኖ ግን መሰረታዊ ነገሮችን አንስተን ብንነጋገር ተመልካቾችም ይህንን ሀሳብ ቢጋሩት ብዬ የምመርጠው ነገር አለ። ምክንያቱም አሁን ካልኩ ጋር የሚያያዝ ነው። አንተ ጉዳያቸውን ይዘሃል፣ ይህን ነገር ስትከታተልም ነበር። በተደጋጋሚ በእስክንድር በሚያቀርባቸው አቤቱታ የእሱም አብረውት የታሰሩት እነ ስንታየው አስቴር እና አስካለም እናንተም ጠበቆቻችሁ አጥብቃችሁ የምትጠይቁት የፍትህ ስርዓቱ ላይ ያላችሁ እምነት ነው። ምክንያቱም አሁን ይሄ ነው ብለን ከሌላው ጋር ባናወዳድርም ከዚሁ ነገር ጋር ተያይዞ የተቀረቡ ተከሳሾች አሉ፣ ከነ እስክንድር መዝገብ ውጭ ያሉ ማለት ነው። በፍርድ ቤቱ ላይ አመኔታ እንደሌላቸው አሁን ላይ ያለው መንግስትም ህጋዊም አልሆነም፣ ለደህንነታችንም ጭምር እንሰጋለን፣ ፍርድ ቤትም አንቀርብም፣ በመንግስት ላይ ያለን አመኔታ ምንም ነው በሚሉበት ወቅት እናንተ እንዲሁም ተከሳሾቹ እነ እስክንድር የፍትህ ስርዓት ይፋጠንልን፣ ፍትህን እንሻለን፣ ዳኞች ነጻ ገለልተኛ ሆናችሁ ጉዳያችንን አይታችሁ እባካችሁ በተፋጠነ መልኩ እንድትዳኙን እንፈልጋለን የሚል አንዴ አይደለም በተደጋጋሚ ጊዜ የቀረበ ነገር ነው። ይሄ ነገር ፍርድ ቤትም በተደጋጋሚ ጊዜ ቀርበዋሉ። ሌሎች ያንን እንትን ባሉበት ሁኔታ በእርግጥ ወደፊት ያው ዳኞች ለሚወስኑት ውሳኔ የህሊናን ያካትታል ዳኝነትም ለዛ ነገር የሚጠቀሙበት ነገር ቢኖርም እንዲህ ያለ ፍትህ ላይ ያለ የጠበቀው ወገንተኝነት አንተም ቆመ እዛ በፍርድ አደባባይ ላይ ስጠይቀውም የነበረው ነገር ነው። እነሱም እንዲህ ይላሉ። ምንድን ነው?
እውነት ነው። በእነ አቶ እስክንድር ነጋ መዝገብ እኛ እውነትን ይዘናል። ስለ ሌሎቹ በፍትህ ሂደቱ ላይ እምነት የለንም፣ ፍትህ አናገኝም የሚሉ ሌሎች የተከሰሱ ሰዎች እነሱ ራሳቸው ይናገሩበት። ነገር ግን በእነ አቶ እስክንድር ነጋ መዝገብ የቀረበውን ክስ ብዙ የኢትዮጵያ ሕዝብ ያውቀዋል። አቶ እስክንድር ነጋ ምንድን ናቸው? ስብዕናቸው ምን አይነት ነው? የአቶ እስክንድር ነጋ ስብዕና ምን አይነት ነው የሚለው አቶ እስክንድር የአደባባይ ሰው ናቸው። ምን አይነት ህይወት ነበራቸው የሚለው ማንም ያውቃል። ለምሳሌ ምርጫ 97ን ተከትሎ አቶ እስክንድር ተይዘው ታስረው 2 ዓመት ከምናምን ይመስለኛል ተፈተው በኢትዮጵያ ጉዳይ ተስፋ አልቆርጥም፣ ትክክለኛው የትግል መንገዱ ደግሞ ሰላማዊ ትግል ነው ብለው ቀጥለዋል። ከእሳቸው ጋር ታስረው የተፈቱ ሰዎች ሰላማዊ ትግል ከዚህ በኋላ በቃ ብለው የራሳቸውን የትግል አማራጭ ተከትለው የሄዱ ናቸው። እዚህ አቶ እስክንድር ነጋ ሰላማዊና ህጋዊ የትግል ስልታቸውን መንግስት ስለመጣ ዛሬ አይተው የሚቀይሩ አይደሉም። በትግል ሜዳ በተደጋጋሚ ተፈትነው ምን አይነት የትግል ስብዕና እንዳላቸው የኢትዮጵያ ህዝብ አይደለም ዓለም አቀፍ ተቋማት ይህንን አይተው በርካታ ሽልማት ሰጥተዋቸዋል። እዚህ አቶ እስክንድር ነጋ ዛሬ ተነስተው ነፍጥ የሚያነሱበት ወይም ህዝብ ከህዝብ ለማጋጨት እንደዛ አይነት የፖለቲካ ትግል ውስጥ የሚገቡበት መንገድ የለም። አቶ እስክንድር ነጋ ህዝብን ከህዝብ ለምን ያጋጫል? የአዲስ አበባ ህዝብ እኮ ይመርጣቸዋል። ነፃና ትክክለኛ ምርጫ ከተካሄደ እኮ አቶ እስክንድር ነጋ እኮ ቦታቸው ቃሊቲ አይደለም፣ የሚኒልክ ቤተ መንግስት ነው። የኢትዮጵያ ህዝብ ይመርጣቸው፣ ይህንን ያውቃሉ። ለምን ብለው ነው ህዝብን ከህዝብ አጋጭተው የበለጠ ሀገሪቷን ምስቅልቅል ውስጥ የሚከቱበት ምንም ምክንያት እኔ አይታየኝም። ስለዚህ በእኛ ጉዳይ ወይንም በእነ አቶ እስክንድር ጉዳይ እኛ እውነታ አለን፣ ዓለም የሚያቀልን፣ ህዝብ የሚያቀልን እውነታ አለን። ይህንን እውነታ በተለያየ አይነት መንገድ ለመጠምዘዝ ቢሞከርም ከነጭ ወተት የበለጠ የጠራ እንደ እኩለ ቀን እውነት አላቸው አቶ እስክንድር። ይህንን ማንም ሰው መናገር የሚችለው ነው። ስለዚህ እኛ በፍትህ ሂደቱ ተፋጥኖ ማስረጃዎች ተሰምተው ውሳኔ በመሰጠቱ ምንም የምንሳቀቅበት የምንፈራበት ነገር የለም፣ ንጹህ ስለሆንን ማለት ነው። በፍርድ ቤቱ አላምንም ምናምን የሚለው አካል ደግሞ የራሱ አስተያየት ይስጥበት፣ የራሱን አስተያየት ይስጥበት። የኛ ቅሬታ ለምን ተከሰስን አይደለም። የህግ የበላይነት መረጋገጥ እንዳለበት በጣም እናምናለን። እንደውም እዚህ ሀገር የህግ የበላይነት በመጥፋቱ ነው ብዙ ምስቅልቅል የተፈጠረው። ከሰኔ 22 በፊት ህግ ተከብሮ ቢሆን ኖሮ ዛሬ እኔ እናንተ በተለየ ሁኔታ ነበር የምንነጋገረው የነበረው። ስለዚህ እነ አቶ እስክንድር ነጋ የተፋጠነ ፍትህ ቢያገኙ ነፃ እንደሚወጡ 100% እርግጠኛ ነን። ነፃ እንደሚወጡ። አቶ እስክንድር ነጋ 22 ያ ድርጊት ሲፈጸም ሰኔ 22 የት ነበሩ፣ ምን ይሰሩ እንደነበረ አውቃለሁ። ሰኔ 23 ምን ይሰሩ ነበር፣ ምን ያደርጉ ነበር አውቃለሁ። 24 በምን ሁኔታ ተያዙ እናውቃለን። በአደባባይ ነው ስራቸውን የሚሰሩት የነበረው። ስለዚህ ይሄ እውነታ አሁኑኑ ይውጣልን ነው የኛ ጥያቄ። የፍትህ ስርዓቱ እስከፈለገው ድረስ ይሂድ፣ ምንም ችግር የለብንም። እኛ ምንም ችግር የለብንም።
ይቅርታ ሄኖክ ላቋርጥና፣ እውነት ነው፣ ያው የፍትህ ስርዓት ላይ ያለው ቀናይነት ምናልባት እኔም personally ከሱ ጋር ካለኝ ግንኙነት የሚወሰንም ባይሆን በአደባባይ የሚለው ነገር ስለሆነ ስለ እስክንድር እኔ ከምለው ላይ ሰውም የሚለው ነገር ስለሚኖር ማለት ነው። ቅድምም ስትለውም እንደነበረ ገና ከእስር እንደተፈታ ዶክተር አብይም ገና እንደመጡ በነገር ላይ ያው ብዙ ሰው ይህንን ነገር ይረሳዋል። ያው እኔ የእሱን ጉዳይ ስለምከታተል ነው። ከማንም ቀድሞ በፊት ሲወጣ እንደ የጻፈው ደብዳቤ ነበረ። እዛ ላይ ጊዜ ልንሰጣቸው ይገባል፣ የ3 ወር ጊዜ ብሎ ከማንም በፊት ማለት ነው። ዛሬ የለውጥ ኃይል ናቸው እንከተላቸው ዶክተር አብይን የሚሉ አሉ አይደል? የምንሰማቸው አሁን ድረስ ምናምን። ያ ሁሉ ከመባል በፊት እሱ ማሞገሱ ምኑን ቀርቶ ይሄንን ኃይል ጊዜ እንስጠው፣ የመሸጋገሪያ ጊዜ እንስጠው በማለት ከማንም ቀድሞ እንደውም እሱ ጊዜው ነው እንትን ብሎ ነው እንያቸውና ከዛ በኋላ የሚደገፈው የሚቃወም እንቃወም ሲልም ነበር። ይሄን ልጨምርልህ ብዬ ነው። ከፍትህ ስርዓት ጋር ያለ ቀናይነትና የያዝነው ሀቅ እውነት ስለሆነ ያልከው ነገር ሊያስማማ ይችላል። ግን የፍትህን ስርዓቱን ግን ጠበቃ ሄኖክ ነጥለን የምናየው ነገር አይደለም። ምናልባት እዛ ውጭ የሚሉት ሶስቱ ዳኞች የሚወስኑት ነገር አይደለም። የአቃቤ ሕጉን process ሂደቱን አንዱ የፍትህ ስርዓቱ አካል ነው በእኔ ብዬ የማምነው ማለት ነው።
እውነት ነው።
ይሄ ሆነን የምናምን ከሆነ አሁን አንተ የምትለው በ22 በ23 በ24 ያ ነገር ቢሆንም ቅድም እንዳልነው ያው ፍርድ ቤቱ ላይ ያለውም ሂደቱ እንደተጠበቀ ሆኖ ማለት ነው። አቃቤ ሕግ ደግሞ ምን አይነት ክሶችንና ለክሶቹ ደግሞ ደጋፊ ይሆነኛል የሚላቸው ምስክሮች እያቀረበበትም ያለበትም ሁኔታም አለ። ወደፊት ደግሞ አብረን ነው የምናየው። ይሄ ነገር እንግዲህ እዛ ጋር የሚቀመጠው ዳኛ የግራና ቀኙን አይቶ የህሊና ዳኝነቱ መጨረሻ ላይ የሚመጣው ነገር እንዳለ ሆኖ ማለት ነው። Fact ኡን ነው የሚመዝነው አይደለ? የሚመጣውን ውጤት እንዲህ በተፋጠነ ፍትህ ስርዓት እንለፍ ስንል ይሄ ነገር ይደረግ ተብላችሁ አቤቱታ ስታቀርቡ ለዚያ ያለው ወገንተኝነት የሚያስመሰግንም ቢሆንም ይሄስ ነገር ይዞ የሚመጣው ስጋት የለም ወይ? ምክንያቱም አቃቤ ሕግ ይሄን ይሄን ብሎ የከሰሰው ክስ አለ። ለዚህ ክስ ደግሞ እንዳስረጅነት የሚያቀርባቸው ምስክሮችም አለ። ወንጀሉ ተፈጽሟል ብለው ለተፈጸመው ወንጀል ምስክር ያቀረበ እንደሆነ በዛው ልክ ደግሞ ምናልባት እናንተም የመከላከል አቅማችሁ የሚታይ ነገር ነው የሚሆነውና ዳኞች ያንን ነገር አይተው የሆነ ነገር ቢሉስ እንዴት ነው?
ትክክል። ሁለቱን case ኦች እንለይ ለማለት ነው። እነ አቶ እስክንድር ነጋና ሌሎች እንለይ። ሌሎች የተከተሉበትን በፍርድ ቤት እየተከተሉበት ያለውን የትግል አካሄድ ለምንድን ነው የመረጡት የሚለው ይገባኛል። የእነ አቶ እስክንድር ነጋ ደግሞ ከዛ ይለያል። እኛ ጋር እውነት አለ፣ ብለን እናምናለን። ይህን ስል አቶ እስክንድር ነጋ አጠቃላይ የሚያደርጉትን የፖለቲካ ትግልን ማየት ይረዳል። ጥሩ ነጥብ ነው ያነሳው። ከፍትህ ስርዓቱ ውጭ ያሉትንም ነገሮች እናያቸው ያልኩት ትክክል ነው። አቶ እስክንድር ነጋ እኮ ህጋዊ የፖለቲካ ፓርቲ አቋቁሞ እየመሩ በምርጫ በህዝብ ድምፅ የስልጣን ባለቤት ለመሆን እየታገሉ ነው ያሉት። በአጠቃላይ የፖለቲካ ሂደት ውስጥ ህጋዊነትን ይዘው እኮ እየሄዱ ነው አቶ እስክንድር ነጋ። የተመዘገበ፣ በምርጫ ቦርድ የተመዘገበ፣ እውቅና የተሰጠው የ political party መሪ ናቸው። በቀጣዩ ስድስተኛው ብሔራዊ ምርጫም ተሳታፊ ናቸው አቶ እስክንድር ነጋ። ከዚህ ሂደት ተነስተን በዚህ process ውስጥ ለምሳሌ ነገ በምርጫ ክርክር ቢነሳ አይ የለም ፍርድ ቤትን አላምነውም፣ ጉዳያችን በፍርድ ቤት ሊታይ አይችልም ልንል አንችልም። ያለውን ሂደት ተቀብለን እየሄድን እስከሆነ ድረስ ማለት ነው። ፍርድ ቤቶች፣ አቃቢ ሕግ፣ ፖሊስ የሚሄዱበት መንገድ ሕጉን የተከተለ ፍትሐዊ ነው ወይ ትክክለኛ ነው የሚለውን እያየን ህዝብን እያታገልን እየታገልን እንሄዳለን። ነገር ግን ፍርድ ቤትም አይዳኝም፣ ፖሊስም ጉዳይን ሊመለከት አይችልም፣ እኔ ከዛ በላይ ነኝ የሚለው ነገር ግን ወደ ሌላ ብጥብጥና ችግር ውስጥ ይወስደናል። አቶ እስክንድር ነጋም ከመጀመሪያው ሲናገሩ የነበሩት ለምን ተያዝኩ ለምን ተከሰስኩ አይደለም። ማንም ሰው ሊያዝ ሊከሰስ ይችላል። ጥያቄያችን ግን አቶ እስክንድር በፖለቲካ motive ነው የተያዙት ወይንስ አቶ እስክንድር ህጉ እንደሚለው የሚያስጠረጥር ነገር ኖሮባቸው ነው? ይህንን ደግሞ በገለልተኝነት ፈትሾ ፍትህ ሊሰጥ የሚችል አካል አለ ወይስ የለም? ይሄ ነው ጥያቄ እንጂ ለምን ተከሰስን ለምን ፍርድ ቤት ቀረብን አይደለም።
አለ ብላችሁ ታምናላችሁ?
ማናችንም ከህግ በላይ አይደለንም።
ይቅርታ አቶ ሄኖክ፣ አለ ብላችሁ ታምናላችሁ?
ምን?
ይህን በገለልተኝነት አይቶ ውሳኔ ሊሰጥ የሚችል?
ቅድም እንዳልኩ አጠቃላይ የሀገሪቱ ሰላማዊ የሆነ የፖለቲካ ትግል ውስጥ ነን ያለ ነው። እንዲሻሻሉ እየታገልን ነው። ከህገ መንግስቱ ጀምሮ መቀየር አለበት ብለን እየታገልን ነው። ነገር ግን በዚህ ህገ መንግስት ደግሞ ምርጫ እንደሚደረግ በተቀመጠው መሰረት በዚህ ህገ መንግስት በተቋቋመው የምርጫ ቦርድ ውስጥ ደግሞ ተመዝግበን ደግሞ እየታገልን ያለ። ስለዚህ አይ ይሄ ነገር በሙላ የሚሆን አይደለም ብለን ያንን ነገር ጥለን ከዛ ውጭ ባለው የፖለቲካ ትግል ውስጥ እየሄድን አይደለም። ለምሳሌ የአዲስ አበባን የክልልነት ጥያቄ ስናነሳ አሁን ባለው የህግ ማዕቀፍ ውስጥ እኮ ነው እያነሳን ያለ ነው። ስርዓቱ ግን ይፈቅድልናል፣ እሺ ይለናል። እየታገልን ነው የምንሄደው፣ እየታገልን ነው የምንሄደው። ስለዚህ ከዛ አንጻር ማለት ነው። ነገር ግን ፍርድ ቤቱ ገለልተኛ ነው አይደለም የሚለውን በተጨባጭ እያየነው ነው። እንደ ጠበቃነቴ ጉዳዩንም እንደመያዜ እንደዚህ ነው ብዬ መናገር አልፈልግም። ነገር ግን እስከ ዛሬ ከመጡት ሂደቶች አንጻር plus በሌሎች ጉዳዮች ፍርድ ቤቶቹ የሄዱበት ካለው ነገር አንጻር ተመሳሳይ ነው ወይስ ይለያል የሚለውን ለእናንተ ፕሮግራም ተከታታዮች ብተውስ።
ጥሩ፣ ከዚህ በላይም እንትንም አልልም። ግን ከዚህ ጋር ተያይዞ የፍርድ ቤቶች ነጻነት ጋር ተያይዞ አሁንም ጣልቃ ገብተን እንትናል። ምክንያቱም ያልሆነ ነገር ለምን ሆነ ብለን እንደምንጠይቅ ሁሉ ሌላውን የምንጠይቀው ነገር እኛም አልፈን መሄድ ስለሌለብን ማለት ነው። ግን የምናውቀው ሀቅም ደግሞ ብንነጋገር ክፋት ያለው መስሎ አይሰማኝም። የሚመለከተውም አካል ሊታረምበት ስለሚገባው ለምሳሌ አስታውሰ እንደሆነ ያው ብዙ ጉዳይ አንተ በመተኮርኩ በህግ በማስከበሩ ጥብቅና በመቆም ያን ፍርድ ቤት በጣም ደጅ ስጠና ነበር የዛሬ 3 እና 4 ዓመት በመታሰርም እንዲሁም ደግሞ ለምንስ በማለት የሆነውን ጉዳይ ደግሞ ወደ ህዝብ በማቅረብ እኛም እዛው ፍርድ ቤት ስንገናኝ ነበር።
እውነት ነው።
አይተ እንደሆነ የቃሊቲ የቃጠሎ ጉዳይ ለዛውም ያ ብዙዎች የታገልንነት ብዙዎች ይሄ ነገር መጥፎ ነው የምንለው ስርዓት በነበረበት ወቅት ያ ወቅት ላይ የቃሊቲ የእሳት ቃጠሎ አይተ እንደሆነ ሌሎች ጉዳዮች ላይ አንድ ወቅት ተደረገ የምስክርነት ማሰማት፣ ሌሎች ጉዳዮች በተፋጠነ ፍትህ ስርዓት በምትለው ማለት ነው በተከታታይ የምስክርነት ቀናት ሆኖ ጉዳዩ የተሰጠው ውሳኔ ተገቢ ነው አይደለም የሚለውን ትተን ማለት ነው ቀርቦ ነገሩን የማየት ነገር ነበረ።
እውነት ነው።
አሁን ግን በእነ እስክንድር ጉዳይ ላይ አንተ በያዝከው ጉዳይ ላይ አንተም ስትለው እንደነበረ እነ እስክንድርም እዛው ፍርድ ቤት ሲሉትም የነበረው ነገር ለጠቅላይ ፍርድ ቤትም አቤቱታም አስገብታችኋል። ህዝብ ያየውን ደብዳቤ በሆኑ በዛ ላይም እንደተገለጸው የተፋጠነ ፍትህ እንፈልጋለን፣ ጉዳያችን ይፋጠንልን ተብሎ እንደዛ አቤቱታ እየቀረበ አሁን ተመራጭ ናቸው እያልከኝ ነው አይደል አቶ እስክንድር?
ትክክል።
የሚጠብቅ ምርጫ አለ ከፊታችን።
አዎ።
ከ4 ወር በኋላ እኮ ነው የተቀጠራችሁት። ይህ ነገር እንዴት?
ሆዴን አታስብሰው። እውነቱን ለመናገር በታህሳስ 16 የተሰጠው ብይን አቶ እስክንድር ነጋ የታሰሩ ቀን ሰኔ 24 የተሰማኝን አይነት ስሜት ነው የፈጠረብኝ። ያንን አይነት ስሜት ነው የፈጠረ፣ በጣም ከባድ ስሜት ነው የፈጠረብኝ እና አጠቃላይ የፍርድ ሂደቱ ላይ ትልቅ ጥላ ያጠላበት እለት ነበረ ብዬ ብናገር ማጋነን አይደለም። በእኔም ብቻ ሳይሆን እናንተን ጨምሮ ብዙ ጋዜጠኞች በወቅቱ ዜናውን ለሕዝብ አድርሳችኋልና የተሰጡ አስተያየቶችንም መልሶችንም አይቻለሁና ተመሳሳይ ነው በብዙ ዘንድ፣ ብዙ ሰዎች ዘንድ። የፍትህ ተቋሙ አስተዳዳሪዎችም በተወሰኑ ሚዲያዎች ላይ ቀርበው በዚህ መልስ ምላሽ እየሰጡ ነው ያሉት። እንግዲህ አሁን ኢትዮጵያ ውስጥ ካሉ በርካታ case ኦች ውስጥ ብዙ የህዝብ ትኩረት ያገኘው ጉዳይ ይሄ ጉዳይ ነው። በተለይ ከቀጠሮ ጋር በተገናኘ ዝም ብሎ አይደለም ይህን ትኩረት ሊያገኘ የቻለው። የፕሮግራም ተከታታዮቹ እንደሚያስታውሱት አቶ እስክንድር ነጋ ከተያዙበት ጊዜ ጀምሮ ይሄ ፍርድ ቤት የተፋጠነ ፍትህ ይስጠኝ ብለው ጠይቀዋል። አልዳኝም በዚህ ፍርድ ቤት ሳይሆን የተፋጠነ ፍትህ ይስጠኝ ብለዋል። ጥያቄያቸው አንድ ነበር የነበረው፣ ቁርጣችንን እንወቅ ነበር አቶ እስክንድር ሲሉ የነበሩት። ተንጠልጥሎ አይቀር ነው። ይህ ደግሞ የአንድ የተከሰሰ ሰው መብት እኮ ነው። አቶ እስክንድርም ባይጠይቁት የፍርድ ቤቱ ተቋም እኮ ይህን ማስከበር አለበት። የፍትህ ማሻሻያው ታዲያ ምኑ ላይ ነው? ቢያንስ የኢትዮጵያ ሕዝብ እውነተኛ ፍትህ ባያገኝ የተፋጠነ ፍትህ እኮ ልነፍገው እኮ አይገባም። ትንሽ ነገር እኮ ነው የጠየቀው። ብዙ ነገር እኮ አልጠየቅም። ልፈታ አላለም። እሱ ፖለቲካዊ ነው፣ ራሱን የቻለ በፓርቲው በምንም ሌላ መንገድ ነው። ትንሽ ነገር እኮ ነው። አቃቤ ሕግ እነ አቶ እስክንድርን ሊያሳስር የሚችል በቂ ማስረጃ አለን እጃችን ላይ ያለውን ይቅረብና ፍርድ ቤቱ ያንን አይቶ ይወስንብኝ ነው ያለው። ትንሽ ነገር ነው የጠየቀው አቶ እስክንድር። ሁል ጊዜም ትንሽ ነገር ነው የሚጠይቀው አቶ እስክንድር ከሀገሩ ላይ። ያችን ትንሿን ነገር ነው የኢትዮጵያ የፍትህ ስርዓትም ይሁን የፖለቲካ ኃይሎች ለመስጠት ፈቃደኛ ያልሆኑት። አቶ እስክንድር ይህንን ያለበት ደግሞ የተለየ ተአምር ኖሮ አይደለም። ለመፈታት ለምን ለምን ቸኩሎ አይደለም። ተፈቶም ትግል ላይ ነው ያለው አቶ እስክንድር። አብዛኛውን እድሜውን ያሳለፈው በትግል ነው። ከፊት ለፊታችን ያለው ምርጫ በኢትዮጵያ ውስጥ ሰላማዊ የሆነ የፖለቲካ ኃይሎች ሽግግር የሚደረግበት እንዲሆን የበኩሌን አስተዋጽኦ ላድርግ ነው። ይሄ የወጣትነት ዘመኑን ያሳለፈበት የጨረሰበት ትግል ነው። ይሄን መጠየቁ አቶ እስክንድር unfair ጥያቄ ነው ማለት አይደለም። ለኢትዮጵያ የፍትህ ስርዓት የተፋጠነ ፍትህ ይሰጠኝ ማለት unfair ጥያቄ አይደለም። አቶ እስክንድር ነጋ የጠየቁት ጥያቄ ምንድን ነው እየሆነ ያለው? እስቲ ትላንትና ከነበረው experience እናንሳ። አንተ የጠቀስከው የቅሊንጦ ቃጠሎ ጉዳይም እንደዚሁ ችሎቱ በልዩ ሁኔታ ሲያየው የነበረ ጉዳይ ነው። የእነ አቶ እስክንድር ነጋ መዝገብ እኮ አንድ መዝገብ እኮ አይደለም። የኢትዮጵያ የፍትህ ስርዓት የሚፈተሽበት ነው። በታሪክ የሚጠቀስ መዝገብ ነው። በእነ አቶ እስክንድር ነጋ ላይ በአንድም ይሁን በሌላ መንገድ ውሳኔ የሚሰጡ ሰዎች life ኣቸውን በሙሉ እያሰቡት የሚኖሩት case ነው። አንድ ነገር ላስታውስ፣ አቶ እስክንድር ነጋ ያለውን 17 ዓመት የፈረደበት ዳኛ ኤርፖርት ላይ ያገኘው እስክንድር ተፈቶ ማንም ሰው ሳይናገረው እስክንድር ምንም ሳይለው እግሩ ላይ ወድቆ ማረኝ ነው ያለው። ለምን ለምን? ያደረገውን ነገር ስለሚያውቅ ማለት ነው።
ስለዚህ በኢትዮጵያ የፍትህ ስርዓትም ውስጥ፣ በኢትዮጵያ የዲሞክራሲ ግንባታ ሂደትም ውስጥ፣ በኢትዮጵያ እንደ ሀገር መቀጠልም ውስጥ በአቶ እስክንድር ነጋ ላይ ዛሬ ጊዜ ሰጥተናል ብለው መወሰን የሚችሉም ሰዎችም ዛሬ የሚያደርጉት ነገር ነገ ተከትሎ የሚሄድ ነገር ነው። ቀላል ነገር አይደለም። ለዚህ ሁላ አቶ እስክንድር ነጋ የፈለጋችሁትን በሉ፣ ነገር ግን ከሳምንት ሳምንት ምስክሮችም ይቅረቡ። የአቃቢ ሕግ ምስክሮች ናቸው። አበል መመደብ ይችላል፣ ትራንስፖርት መመደብ ይችላል፣ ጥበቃ መመደብ ይችላል። Why not tomorrow ማያደርገው ምንድን ነው ችግሩ? በርካታ ዳኞች ሾመናል እየተባለ አይደለም? ፍርድ ቤቱ አዲስ ህንፃ ሰርቶ ገብቶ የለም? ምንድን ነው ችግሩ? 4 ወር የሚያስቀጥለው? ይህንን ጥያቄ አቶ እስክንድር ነጋ ለጠቅላይ ፍርድ ቤት ፕሬዝዳንት አልጠየቁም? ከችሎቱ አልፈው ለከፍተኛው ፍርድ ቤት ፕሬዝዳንት አላመለከቱም? የኢትዮጵያ ሕዝብ አልሰማውም? ለሳቸው የተፋጠነ ፍትህ እንዳይሰጥ የሚደረግበት ምን አይነት ምክንያት ኖሮ ነው? የእነ አብዲሌ መዝገብ በየሳምንቱ አይደለም የሚሰማው? አቶ እስክንድር አብዲሌ በዚህ ሀገር ያገኘውን ፍትህ እንኳን ያክል አያገኝም? እዚህ ከዚህ ሁላ ነገር ስንነሳ አቶ እስክንድር በጣም ትንሽ ፍትሃዊ የሆነ ነገር ነው የጠየቁት። ያንን ለመመለስ የፍትህ ስርዓቱ አሁን ባለው ሁኔታ ላይ ፈቃደኛ አይደለም፣ በፍጹም ፈቃደኛ አይደለም። ከ4 ወር በኋላ የሚመጣውንም እዛው ስንደርስ የምናየው ነው የሚሆነውና በዚህ ብናየው መልካም ይመስለኛል።
ግሩም። እሺ እንግዲህ እናያለን ያለውን ነገር። ምናልባት ይህንን ጉዳይ አስመልክቶ ያው ፓርቲው ሊይዘው የሚችለው አቋም ወደፊትስ ምን አስቧል የሚለውን ነገር እንግዲህ በቀጥታ የፓርቲው የሚመለከታቸው ሰዎች አንተም እዛ ውስጥ ያለ አስተዋጽኦ እንዳለ ሆኖ በተመልካቾቻችን በሌላ ፕሮግራም ይህንኑ ጉዳይ በቀጥታ ከሚመለከተው እንግዳ ጋር ቆይታ እንደማድረግ ከወዲሁ ለመግለጽ እወዳለሁ። ከዚሁ ከፍትህ ስርዓት ጋር ተያይዞ ያው ሀሳብን፣ ስሜትን በተለይ ወደ መጨረሻ አካባቢ ያለ ስሜት ብዙ ተመልካቾችም የሚጋሩ ነው፣ ያው ሀቅ እውነትም ጭምርም ስለሆነ ይሄ በማድላት ለእስክንድር ካለን ድጋፍ መውደድ ወይ ጥላቻ የሚመነጭ ሳይሆን ስላለው እውነትና ሀቅን በተመለከተ ነው። እኔም በቦታው ላይ ነበርኩ፣ ብዙም ጉዳዩንም ስለምከታተል ያው የጠየቀው አንተ እንዳልከው ፍትህ ነው፣ የተፋጠነ ፍትህ ላገኝ። እንደውም ወደ መጨረሻ አካባቢ ሲል አስታውሰ እንደሆነ ሄኖክ ይህንን አጀንዳቸውን ወደ 4 ወር ገፍተው ሲገልጹ እባካችሁን መማጸናችሁ ይህ ነገር በእንጥልጥል አታስቀሩት፣ ወይ ንገሩንና ፍረዱብንና በቃ እስር ቤት አስቀምጡን፣ ወይም ደግሞ ሀቅ አለን እውነት አለን እግዚአብሔር በሚያውቀው የኢትዮጵያ ሕዝብን በሚያውቀው የተባለብንን ክስ አልፈጸምንም፣ ነጻ ወጥተን ደግሞ እኔ የምፈልገው እኛ የምንፈልገው ራሳችን ለምርጫ እያዘጋጀን ባለንበት ወቅት ነው የታሰርነው። ከፊታችን የሚጠብቀን ምርጫ አለ። እዛ ምርጫ ላይ ህዝብ እንዲዳኘን ነው የምንፈልገው እና ለምርጫ እንድንደርስ የተፋጠነ ፍትህ ስርዓት ስጡን፣ ወይንም ደግሞ በቃ ብላችሁ ደግሞ የምትሉትን ብላችሁ ሰሩን፣ መሀል ላይ አታስቀሩን፣ አታንጠልጥሉን ሲል ነበረ።
እዚህ ጋር አንድ ነጥብ ላንሳ። በጣም ነው የሚገርመኝ ነገር አለ እዚህ ሀገር። ህግ ስታከብር፣ ፈጣሪን ስትፈራ ሹመኛ ይደፍራል እዚህ ሀገር።
እንዴት?
አቶ እስክንድር ነፍጥ አላነሳም፣ ነፍጥ ማንሳትንም አልደገፍም። በሰላማዊ መንገድ ልታገል ነው ያለው። እስቲ አንድ ምሳሌ ላምጣልህ። ህወሓትን ያት። ህወሓትን እኮ የዶክተር አብይ መንግስት ከግማሽ መንገድ በላይ ሄዶ ተለማምጧታል። ለምን? የተሸከመችው ነገር አለ ብሎ ስላሰበ ነው። ምንድን ነው ህወሓት የተሸከመችው? እውነት ነው የተሸከመችው ህወሓት? ፍትህ ነው የተሸከመችው? ሀቀኛ ጥያቄ ነው የተሸከመችው ህወሓት? ህወሓት ማን እንደሆነ ለእኔም ለአንተም ማንም lecture ሊያደርገን አይችልም። ለምንድን ነው ስርዓቱ የተሸከማት? ህወሓት እውነት ስለያዘች ሊያባብላት ፈልጎ ነው? ምክንያቱም ህወሓት የዶክተር አብይን መንግስት በነፍጥ መገዳደር ስለምትችል። እስክንድር ምንድን ነው የያዘው? መሳሪያ ነው የያዘው? ቦምብ ነው የያዘው? ህዝብን ከህዝብ ነው ያጋጨው? በፍጹም በፍጹም። እውነትን ነው የያዘው።
እስክንድር። አየህ፣ እውነትን ይዘህ በሰላማዊ መንገድ ስትሄድ በዚህ ሀገር ማንም ነፍጥ የተሸከመ ይቀልድብሃል። ትልቁ ግን የትኛው ነው? እስቲ መሳሪያ አንስተው የሚታገሉ ሀገሮች፣ እርስ በርስ የሚጫረሱ ሀገሮች የት ነው ያሉት ዛሬ? በ21ኛው ክፍለ ዘመን የሰው ልጅ የሆነ ቢሮ ውስጥ ቁጭ ብሎ ድሮን እንደፈለገ እያሽከረከረ መግደል በሚችልበት ደረጃ ላይ መሳሪያ መያዝ እኮ ትልቅነት አይደለም። ሰው መግደል እኮ ትልቅነት እኮ አይደለም። ማዳን ነው ትልቅነት። ሀገርን ማሳደግ ነው ትልቅነት። ለሀገር ብሎ ብዙ የሚደርሱ ችግሮችን ታግሶ ማለፍ ነው ትልቅነት። አባቶቻችን ያስተማሩን ይሄ ነው። አቶ እስክንድር በደካማነት የሚቆጠሩት ከሁሉ የተሻለ ነገር ይዘው ስለተነሱ ነው። አቶ እስክንድር ነገ ብድግ ብለው አመፅና ብጥብጥ እንዲነሳ በዚህ ሀገር ላይ ጥሪ ቢያደርጉ ይህ ሀገር እጅግ በጣም ከባድ ወደሆነ ችግር ውስጥ ነው የሚገባው። ያንን ችለው እኮ ነው እንዴት ያ ቦታ አይሰጣቸው? ያንን ችለው ታግሰው ሀገር ይበልጣል፣ ህዝብ ይበልጣል፣ እውነት ይበልጣል፣ ፈጣሪ አለ ብለው ስለታገሱ እኮ ነው ገዢዎች የሚቀልዱባቸው። እነዚህ ገዢዎች እኮ ትላንትና ከህወሓት ጋር ሲመላለሱ የነበሩ ናቸው። ከህወሓት ስር እየሄዱ ቤታቸውን የሰሩ፣ መኪና የገዙ፣ ልጆቻቸውን ውጪ ልከው ያስተማሩ ናቸው። ባለቤታቸው ብቻቸውን ሆና ልጃቸውን የምታሳድገው ስለ እውነት ነው። የፍትህ ስርዓቱ አንድ መስመር አልፎ ማን ነው በደንብ ላስተናግደው የሚገባኝ? ብዙዎቹ ዛሬ በፍትህ ስርዓት ውስጥ የሚዳኙ የሚታዩ case ኦች ነገ ማንም ዞር ብሎ አያስታውሳቸው። የአቶ እስክንድር ጉዳይ ግን ነገ ልጆቻችን ይማሩበታል። ትላንትና አንተም ጠቅሰዋል። በህወሓት ዘመን የሆነው በደል መጽሐፍ ተጽፎበት ነገ ልጆቻችን ያነቡታል፣ ይማሩበታል። ስለዚህ አቶ እስክንድርን የፍትህ ስርዓቱ የሚዳኝበት ጉዳይ በኢትዮጵያ ውስጥ ትልቅ ጠባሳ ጥሎ የሚያልፍ ነው። በዚህ ደረጃ ጉዳዩ ትኩረት ሊያገኝ ይገባል። አንተ ያነሳው አቶ እስክንድር የተለማመጡት ስለዚህ ሀገር ሰላም ስንል፣ ስለዚህ ሀገር ዴሞክራሲ ስንል እባካችሁ ብለው ነው አቶ እስክንድር የተለማመጡት። ስለ እኔ፣ ስለ ልጆቼ፣ ስለ ሚስቴ ያሉ እንዴ? ስለዚች ሀገር ሰላም ዲሞክራሲያዊ ምርጫ ያስፈልጋታል እባካችሁ ብለው ነው የጠየቁት። ይህንን የሚሰማቸው አላገኙም። ለምን? የያዙት እውነት ነው መሳሪያ አይደለም ተብሎ በገዢዎቻችን ስለሚታሰቡ፣ ይሄ ደግሞ ሀገራችንን የትም ፈቅ አያረጋትም ለማለት ነው።
አመሰግናለሁ። እንግዲህ ያልከው ነገር እኔም በቦታው ነበርኩኝ። ያው የእውነት የሀቄን ምስክርነት እሰጣለሁ። አንተ ስትል የነበረው ነገር ነው። ያው በፍርድ አደባባይ ላይ አቶ እስክንድር እንዲሁም ስንታየሁም ቸኮል፣ አስካለም እንደ ቀለብ አስቴር ስዩምም ሲገልጹት የነበረው ይህንን ነገር ነው። እንግዲህ የተፋጠነ የጠየቁትን የፍትህ ስርዓት የሚመለከተው አካል ቅድም ስንለው የነበረው ነገር ነው እንግዲህ እና ይማሩበታል። ይህንን ከተከታተሉት ይህንን ፕሮግራም አይተው ለዚህ ፕሮግራም ብለውን ብቻም አይደለም የተጠየቀው። አንተ ቅድም ስትለው እንደነበረው እስክንድር ደጋግሞ ይዛለት ፍርድ ቤት ሲል እንደነበረው አስታውሰህ ከሆነ አንተም አሁን እየገለጽከው ነው። ይሄ የደረቅ ወንጀል የወንጀል ጉዳይ አይደለም፣ ይሄ ታሪክ ጭምር ጉዳይ ነው ሲል ነበረ እና ተወደደም ተጠላ ነገ በታሪክ ማህደር ውስጥ ይሄ ነገር ይነሳል አይደል? ይሄ ጉዳይ ቀርቶ ሌሎችም ወንጀሎች እኮ ያው እያየን አይደል? በተለያዩ ቴሌቪዥን ጣቢያዎች የተዘጋው ዶሴ እየተባለ ታሪክ እያየን ነው። ይሄ ደግሞ የሚዘጋም ዶሴም አይደለም። በየትኛውም ጉዳይ ቢቋጭ ሁሌም አብረውን የሚኖር ጉዳይ ነውና ይህን ጉዳይ የያዙ ሰዎች ለሕሊናቸው፣ ለሕግ፣ ለእውነት ሲሉ ጉዳዩን አይተው ተገቢውን የፍትህ ስርዓቱን ማፋጥነው ተገቢውን ምላሽ ያው እንደምናይ ተስፋ አደርጋለሁ። እስኪ ወደ ሌላው ምዕራፍ እንሂድና ያው ከዚህ ነገር ጋር ተያይዞ ቅድም እንዳልኩት ፓርቲውስ ምን አቋም አለው፣ ምንስ መደረግ አለበት የሚለው የሚመለከተውን ሰውን በማቅረብ ለተመልካቾቼ የሚገባውን መረጃ ለማድረስ ጥረት አደርጋለሁ። እስኪ ወደ አንተ ጉዳይ ደግሞ ልመለስና ዛሬ 3 ዓመት ወይ 2 ዓመት በፊት ነው የአዲስ አበባን የህዝብ የራስ ገዝን መብት ጥያቄ ጋር በተያያዘ ከፍልስጤም ኤምባሲ ጋር ግንኙነትን በመፍጠር ተከሰ ለተወሰኑ ቀናቶች እስር ቤት ነበር። በዋስም ተፈታሃል። ይሄ ነገር እንዴት ነው? አልፈ ተርፈ ፍልስጤም ድረስ ሄደ።
መቼም እናንተ ጋዜጠኞች ማታነሱት ነገር የላችሁም። በተለይ አንተ። አዎ ትክክል ነው።
የዛሬ 3 ዓመት በለውጡ ብዙ የተሳከረበት ጊዜ ነበረ እና በውስጣችን ብዙ ተስፋ ነበረ እና በህወሓት ዘመን ካረፉብን በደሎች ውስጥ አንዱ የአዲስ አበባ ሰው ምንም በቃ ሀገር እንደሌለው የተቆጠረበት ዘመን ነበረ። ያ ዘመንና ማንም ከየትም መጥቶ የፈለገውን ሰርቶ የፈለገውን አድርጎ ኪሳራውን ለኛ ጥሎ የሚሄድበት ጊዜ ነበረ። ከዛ በመነሳት ተመሳሳይ አስተሳሰብ ያለን ሰዎች ምን እናርግ፣ እንዴት እናርግ የሚለውን ነገር በአደባባይ እናወራ ነበረ።
ስለ አዲስ አበባ።
ስለ አዲስ አበባ። ኧረ ጎበዝ እንደዚህ አይነት ችግር አለ፣ እስቲ ምን እናርግ ስንል ሌላው የአዲስ አበባ ልጅ እንደዚህ ነው እንደዚህ ነው እያለን እናወራለን። ያው ነጭ ለባሽም ከኛ ጋር ነበረ በወቅቱና እነዛ ነገሮች ለደህንነቱ መስሪያ ቤት ይደርሱ ነበር። ከዛ በመነሳት ሚካኤል መላከና እኔ ታሰርንና በምን እንደሆነ እንደተጠረጠረ ምናምን እኔም አላቅም፣ ሚካኤልም አያቅም። Actually ለየብቻ ነው የታሰርነው የነበረውና የታሰርኩ ጊዜ ደንግጫለሁ። ምን አድርጌ ይሁን ወይ ሰው ምን አለ፣ ደረቅ ወንጀል ነበር ያሰብኩት እውነቱን ለመናገር። እነዚህ ፖለቲካ ምናምን ከነበረው እንዳልኩ መሳከር አንጻር የሰከረ ሰው እንደማያስተውለው እኔም እንግዲህ እንደዛ ውስጥ ነበርኩኝና እዛ በኋላ ፖሊስ ጣቢያ አዲስ አበባ ፖሊስ ሄደን በምንድን ነው የተጠረጠርኩት? ያው ጠበቃ ስለሆንኩኝ ትንሽ መብቶቹን አውቃቸዋለሁና በምንድን ነው የተጠረጠርኩት ምናምን ስል መርማሪው ድርድር ውስጥ ገባ። በቃ የተጠረጠርክበትን እንድነግርህ እመንልኝ፣ ቃልን ስጠኝ ምናምን አይነት ነገር ውስጥ ገባ ምናምን። አይ እኮ መብቴ ነው፣ ምንድን ነው ማባበልም ምን ማለትም አያስፈልግም ምናምን በሚል አወራን ምናምን፣ አመነታ ገባ ወጣ ምናምን እንትን አለ ምናምን። መጨረሻ ላይ ቃሌን እንደማልሰጠው ሲያቅ ነገሩን ሲነግረኝ ማለት ለማመን ነው የከበደኝ፣ ለማመን ነው የከበደኝ ከአዲስ አበባ ጉዳይ ጋር በተገናኘ። ከዛ በኋላ የሚሆነው ሆነ። ዝርዝር ነገሩን detail ኡን አልነገሩንም። አሁን ፍርድ ቤት ቀረብን። ፍርድ ቤት ስንቀርብ እግዚአብሔር ይስጣቸው ብዙ ሰዎች ነበሩ። መቼም የአዲስ አበባ ሰው የራሱን ወገን አይተውምና ብዙ ሰው ነበሩ፣ ምርጥ ምርጥ የአዲስ አበባ ልጆች። ከዛ ስንቀርብ የአዲስ አበባውን ጉዳይ እንዴት አድርገው ሊያቀርቡት ነው ምናምን እያልኩኝ እኔ እንትን ስል ፍልስጤም እና መጀመሪያ ላይ መሰለኝ ማለት አዲስ አበባ ያለውን ፍልስጤም ኤምባሲ ነው ምናምን ምንም ለመረዳትም ይከብዳል አንዳንድ ጊዜና ከፍልስጤም ጋር ከምን ጋር ምናምን የተገናኘ ምናምን ነበርና ዓለም አቀፍ መልክ ለምን ለማሰጠት እንደተፈለገ አልገባኝም። በእርግጥ እኛን ያሰሩ ሰዎች የዛን ጊዜም እንግዲህ ከሎሌነት ወጥተው ገና የፖለቲካ ወንበሩ ላይ ተቀምጠው ነውና ጨዋታውን እንዴት እንዴት እንደሚጫወቱ አያውቁም። ልክ fresh ተማሪ senior ጋር እንደሚያደርገው አይነት ነገር ማለት ነው።
ግቢ ውስጥ እንደሚሆን
Fresh ተማሪ senior ተማሪ ለመጥበስ የሚያደርገው አይነት ሙከራ ይመስላልና በጣም በርካታ መቀለጃ ሆኖ ነበር በወቅቱ የነበረውና የአዲስ አበባ ሕዝብም ግን የመጀመሪያውን ደወል የዛን ጊዜ የተደወለበት የተሰማበት ጊዜ ነው የነበረው። በጣም በጣም እድለኛ ነኝ እኔም ሚካኤልም። በጣም ብዙ ሰው ካጠገባችን ነበር። በጣም ብዙ ሰው ረድቶናል። በዛ አጋጣሚ ግን የአዲስ አበባ ጥያቄ ወደ ህዝብ እንዲደርስ እድል ሆነ። እንዴ በአዲስ አበባን ጥያቄ ስለጠየቁ ታዲያ ምንድን ነው ችግሩ? ለምንድን ነው የሚታሰሩት? ያውም በዶክተር አብይ ወደሚል ነገር ተመጣና የመጀመሪያው ባልልም ግን ፊት ከነበሩት ሌሎች ጉዳዮች ጋር ተደማምሮ ወደ ህዝቡ ዘንድ ደረሰልን። እኛም በአጭር ጊዜ ወደ ቤታችን ተለቀን ገባን እልሃለሁ።
ጥሩ። ያው እንግዲህ እሱ ዕለት ይሄ ነገር እንደዛ ሲሆን ዶክተር አብይ ገና ወደ ስልጣን በመጡ ሰሞን ነው ይሄ ነገር የሆነው። የአዲስ አበባ ጉዳይ አሳሳቢ ነበር። በተለይ በዛ ንጉሳቸው የመጡ ሰሞን የሚከሰት ነገርም ነበረ አስታውሳለሁ። ወደ 100 ምናምን የሚሆኑ ቡራዩ አካባቢ በተፈጸመ ጉዳይ ላይ ለማንም ሳይደርስ ጉዳያቸው ለሁለተኛ ጊዜ እነ ስንታየው እነ መርከቡ በታሰሩበት ጊዜ እነሱን ልንጠይቅ ስንሄድ ረጅም ወራት የፈጀ ወይ ጥፋተኛ ሳይባሉ ምንም ሳይባሉ በቡራዮ case የአዲስ አበባ ልጆች የተያዙበትን ጉዳይ ነበረ። እናንተ ያን እንቅስቃሴ በምታደርጉበት ወቅት በተለይ በጣም ተሰሚነትም ነበረው ይሄ ነገር የበለጠ ነገሩን አነጋጋሪ ያደረገው።
ከፍልስጤም ጋር ኤምባሲና ከፍልስጤም መንግስት ጋር በመነጋገር እንደዚህ አይነት ነገር የሚለው ነገር ደግሞ ምን መጣብን ብሎ ሰው በጣም ይህንን ነገር ሲከታተል ነበር። ለዚህ ሁሉ መንስኤው ግን የአዲስ አበባ የራስ ገዝ ጥያቄነትና የአዲስ አበባ ጉዳይን በተመለከተ ነው። አልተሳሳትኩም አይደለ?
እውነት ነው።
እንቅስቃሴያችሁ ከዛ ነው የሚጀምረው። ከ3 ዓመት በፊት ያኔ ባልደራስም የለም፣ ሌላም ሌላም ነገርም የለም፣ የሚታወቅም ነገርም ጭምርም ስለሌለ ማለት ነው። ያኔ ገና ያው በከሳሾች ዘንድ ያው ከፍልስጤም ጋር ያበርክበት ጉዳይ አሁን እስከምን ደረሰ? የአዲስ አበባ ጉዳይ መልስ አገኘ ተውከው ወይስ እንዴት ነው?
አዎ፣ የአዲስ አበባ ጉዳይ አሁን ያነሳው ገና አጥቢያው ላይ ነው፣ መጀመሪያው ላይ የነበረው ሂደት ነውና ከዛ በኋላ በብዙ ምስቅልቅል ውስጥ ታለፈ። ቅድም ያነሳናቸውንም እነ ታላቁ እስክንድር ነጋንም አመጣ። የአዲስ አበባ ጉዳይ የአዲስ አበባ ጉዳይ ብቻ መሆን አለበት፣ አዲስ አበባ እንዴት ነው የሚታየው በኢትዮጵያ ውስጥ የሚለው ብዙ ነገር መጣና አይ ኢትዮጵያን ለማዳን አዲስ አበባ ነው መዳን አለባት። አዲስ አበባ ካንሰር ይዟት ትልቁ ሰውነት የሆነው ኢትዮጵያ አይተርፍም ወደሚል ነገር ተመጣና እነ አቶ እስክንድር ነጋ ሌሎችም ሌሎችም ያሉበት ወደ ባላደራው መመስረት እርሾ ሆነ ማለት ነው። ያ እኔና ሚካኤል ብቻ ሳይሆን ሌሎች ሰዎችም ነበሩ። እውነቱን ለመናገር የታሰሩም ከዛም ያለፈ ነገር የደረሰባቸው ብዙ ሰዎችም ነበሩና ብቻ ያ ግፊት እየሄደ ከዛ በኋላ አዲስ አበባ ሕዝብ ለ15 ዓመት የቆጠበው ኮንዶሚኒየም የወጣለትም አይደርስም አፍንጫህን ላስ ተብሎ በጊዜው ጊዜ ሰጥቶናል ያሉ ወገኖች የአዲስ አበባን ሕዝብ ሲነጥቁት ሕዝቡ ጥያቄውን እየተቀበለ ወደ ባላደራ መመስረት አደገ። በባላደራ ሂደት ውስጥ ደግሞ የተለያዩ ጠንካራ የፖለቲካ አስተሳሰቦች እየመጡ በእንደዚህ አይነት አደረጃጀት የአዲስ አበባን ሕዝብ የፖለቲካ ጥያቄ መመለስ ይቻላል ወይስ አይቻልም የሚለው ጥያቄ ሲንከባለል ሲንከባለል ቆይቶ በስተመጨረሻ ላይ ባልደራስ ለእውነተኛ ዲሞክራሲ ፓርቲን ወለደ ማለት ነው። እንግዲህ ያ ባልደራስ የሚባለው ደግሞ አቶ እስክንድር ነጋ የሚመሩት በርካታ የአዲስ አበባ ሕዝብ የሚደግፈው አባል የሆነበት በቀጣዩ ምርጫ ብልጽግናን የሚዘረር ፓርቲ ሆኖ ወጥቷል ማለት ነው። እና ያ ሂደት ከዛ ጀምሮ እዚህ ድረስ ደርሷል። በዚህ ውስጥ ብዙም ባይሆን የተወሰነ አስተዋጽኦ አለኝ እኔ። ከኔ በላይ ብዙ ዋጋ የከፈሉ አሉ፣ ብዙ ጊዜ የታሰሩ አሉ፣ አሁንም በስር ላይ ያሉ አሉ። የእነሱንም ያክልም ባይሆን በሙያዬ አንደኛ ከዚህ ጋር በተገናኘ ሰዎች ሲከሰሱ ምን ሲሉ ፍርድ ቤት የተቻለኝን ሄጄ አደርጋለሁ። በባልደራስ ለእውነተኛ ዲሞክራሲ ፓርቲ ውስጥ ደግሞ ከህግ ጋር በተገናኘ ኃላፊ ሆኜ ደግሞ እያገለገልኩ እገኛለሁና እዚህ ደረጃ ላይ ደርሷል። በቀጣዩ ምርጫ እንግዲህ መቋጫ ያገኝለታል ብዬ ተስፋ አደርጋለሁ።
ግሩም ያለ ሂደቱን እንዲያደ መግለጽ ጥሩ ነገር ነው። ግን ያኔ የነበረው ነገር ወደዚህ ነገር እንድትገባ የገፋፋ ነገር እንዳለ ሆኖ ያ ነገር አሁን መልስ አግኝተዋል። በእርግጥ በተዘዋዋሪ አሁን ስትመልሰው መልስ አለማግኘቱን የሚያሳይ ነገር ነው። ግን ለተመልካቾች የበለጠ ግልጽ እንዲሆን አሁን ላይስ የአዲስ አበባ ጉዳይ እንዴት ነው? ትናንትና አንተ እንዳልከው ጊዜው የኛ ነው፣ ስልጣኑ የኛ ነው የሚል እዚህ ኮንዶሚኒየም ድርሽ ብትሉ ይሄ ይሄ የሚል ነበር። ያ ግፊቶች ነበሩ፣ ሌሎች ሌሎች ነገሮች ነበሩ። በተለይ ኮንዶሚኒየም ቤቶች የአካባቢን ለውጥ እንዲፈጠር የሚደረግ እንቅስቃሴዎች ነበሩ። ኢንጂነር ታከለ ኡማ በስልጣን ዘመናቸው ላይ ያሉ የተፈጸሙ ብዙ ነገሮች ነበሩ። በገደምዳሜ እሳቸውም ያመኑት ነገር አለ። እንግዲህ አሁን ላይ ካለፈው በኋላ እንዴት ብለን አስታውሰን ማናችንም አንጠይቅም እንጂ ይኸው አሁን ላይ ራሱ የመጡት ወይዘሮ አዳነች አቤቤ እኮ እንደዚህ አይነት ሺህ ካሬ ሜትር በህገወጥ መንገድ ተላልፎ ነበረ፣ እንደዚህ ቤቶች ተላልፎ ነበረ፣ እንደዚህ ወረስን፣ እንደዚህ ያደረግን ይላሉ። ከሰማይ ወጥቶ ዱብ ያለ ነገር አይደለም። ያኔ በባለፈው ስርዓት ኢንጂነር ታከለ ሲመሩት በነበረው ጊዜ ላይ የተፈጸመውን ስህተት ነው። እንግዲህ ለዛ ስህተት ሲያደርጉት የነበረው ያው ህገወጥ አሰራር፣ ገንዘብ የሚቀበሉ ጥቅመኞች ምናምን እያሉ ስያሜ እየሰጡ ነው ያሉት። በተለይ አንተም በነበርክበት የመጀመሪያው እንቅስቃሴ ቀጥሎም ባልደራስም በተለይ እስክንድር በጣም ሲጮለት የነበረው ጉዳይ ይሄ መታወቂያ እደላውን በተመለከተ አልተካደም። እንግዲህ አሁን እየሰማን ነው እየወጡ የቀበሌ ሰዎች ገንዘብ እየተቀበሉ እያደረጉ ምክንያት ይሰጡ እንጂ ያ ነገር አልተካደም። አሁን መልሶ እየመጣ ነው ያለው እና ይሄ ነገር እንግዲህ በእኔ አገላለጽ ነው። አንተ ደግሞ ጉዳዩን በቅርበት የምትከታተል ስራ ይሄ በላይ ያስከውም ነገርም ጭምር ነው። አንተም ያለበትም ፓርቲም ይሄንን ነገር ነው እየሰራ ያለው እና አሁን ላይ የአዲስ አበባ ነገር እንዴት ነው? ስጋት ተስፋውስ ምንድን ነው? ሁለቱን ነገር ስጋትና ተስፋው ምንድን ነው የአዲስ አበባ?
ከስጋቱ ልጀምር ከተስፋው? እንግዲህ በስጋቱ ልጀምር።
ተስፋ ይሻለናል መጨረሻ ላይ ይዘን ብንወጣ።
ስጋቱ በእኔ ግምገማ በጣም ዓይን ባወጣ ሁኔታ አፍጦ መጥቶ ያለበት ደረጃ ላይ ያለ ነው። ስግብግብነቱ፣ ተረኝነቱ የእኛ ብቻ ናት አዲስ አበባ ከተማ፣ ከኛ ውጭ መብት ያለው የለም፣ ሌላው በእኛ በጎ ፈቃደኝነት ነው የሚኖረው የሚለው አሁን እንደውም በብልጽግና ውስጥ ድርጅታዊ ቅርጽ ይዞ የመጣበት ጊዜ ላይ ነው ያለው። የአዲስ አበባ ሕዝብ ከዛ ጊዜ ጀምሮ እስከ ዛሬ ድረስ በተረኞች ነው እየተዳደረ ያለው። ህወሓት በነበረበት ጊዜ ከላይ እስከታች የራሷን ሰዎች ከዛ አምጥታ የምትሰገሰግበት ሁኔታ አልነበረም። ዛሬ እኔ መታወቂያ ላድስ ቀበሌ ሲሄድ የሰፈሬ ሰው የለም። መግባባት በምንችልበት ቋንቋ አይደለም የሚያዋሩኝ። እታች ላይኛውን እታች አዲስ አበባን የሚመሩት፣ አዲስ አበባን የሚያክል ትልቅ cosmopolitan፣ በዓለም ላይ አራተኛው ትልቅ የዲፕሎማቲክ ከተማ የሚመሩት እድሜ ዘመናቸውን ገጠር የኖሩ ሰዎች ናቸው። ዛሬ የከተማ ስነ ልቦና እኮ የተለየና በጣም በሰው ልጅ የእድገት ደረጃ ከፍ ያለ ነው። እና መታወቅ ያለበት ነገር እኛ አንድ ብሔር አንጠላም በፍጹም። ለምን ብለን እንጠላለን? ተረኞቹ ሳይመጡ ተዋደን እንኖር ነበር ሁላችን። ተረኞቹም ይወገዳሉ፣ ከዛም በኋላ ተዋደን እንኖራለን። ይህ ፍትሐዊነትን የታገል ነው የምንታገለው። ከማንም ጋር ምንም ችግር የለብን። ኢፍትሐዊነትን፣ ጭቆናን ግን እንታገለዋለን። ምንም አይነት ቅርጽ ይዞ ይምጣ፣ ምንም አይነት መልክ ይዞ ይምጣ። ስለዚህ ያ የነበረው ትናንትና ስንነሳ የነበረው እንደውም አሁን ስጋቱ ጨምሮ ትግላችን ትክክል የነበረ መሆኑን አሳይቷል። ምክንያቱም እንደ ኢትዮጵያ ባለ ሀገር ውስጥ የምታደርገው ትግል ብዙ ዋጋ ያስከፍላል እና በትግል ጉዞ ውስጥ ቁጭ ብለህ ራስን የምትመረምርበት የምታይበት ጊዜ አለ እና ዶክተር አብይም ብዙ ተስፋ የተጣለባቸው ናቸው። ስለዚህ እንደ ዶክተር አብይ የሚመሩትን ሀገር፣ ኖቤል ተሸክመው የሚመሩትን ሀገር question ለማድረግ ዝም ብለህ ተነስተህ አትችልም። ህዝብም አይደግፍም፣ ህሊናም ይጠይቃል። ስትታሰር እኮ ለምንድን ነው የታሰርኩት ትላለህ እኮ። ከእድሜ ነው እኮ የሚቀነሰው። ስለዚህ ቁጭ ብዬ ሳስበው በጣም ትክክል ነበረ። ከምንም ጊዜ በተለየ ዛሬ ያነሳነው ጥያቄ ተገቢነት ያለው ነው ብዬ አምናለሁ። ከትላንትናው በበለጠ አምናለሁ። ስለዚህ ስጋቱ ጨምሮ ነው ያለው። ከተስፋ አንጻር ትላንትና በተበታተነ ሁኔታ ነበረ ይህንን ስሜታችንን የምንገልጽ የነበረው። አሁን ተሰባስበን አንድ ቤት ሞልተናል። ከየት ተነስተን የት እንደምንደርስ የምንተልምበት ድርጅት መስርተናል። ዛሬ ከትናንትናው በተለየ ስጋቱ ቢያይልም ያንን ደግሞ ስርዓት ሊያስይዝልን የሚችል ደግሞ ተቋም ደግሞ ገንብተናል። ያ ትልቅ ተስፋችን ነው። ትልቅ ተስፋችን ነው። ከዛ ሲቀጥል ደግሞ የአዲስ አበባ ህዝብ ድሮም አራዳ ነው፣ አሁን ደግሞ የበለጠ አራዳ ሆኗል። ነቅቶታል። ጥያቄው ምን ምን እንደምናነሳ፣ ምን እንደምንል፣ ችግሩ ምን እንደሆነ ከኛ በላይ ያውቀዋል። እታች ያለው ሰው ለምን መታወቂያ ሊያሳድስ ሄዴ ያውቀዋላ። ብድርና ቁጠባ ሄዶ እቺን ነገር እባካችሁ ብድር ስጡኝ ሲል ማን እንደሚሰጠው ማን እንደሚከለከለው ያውቃል። የአዲስ አበባ ህዝብ በየሰፈሩ ማን እንደሚያጥር ያውቀዋል። 15 ዓመት የቆጠበውን ገንዘብ ማን እየወሰደ እንደሆነ፣ ኮንዶሚኒየም ማን እየወሰደ እንደሆነ ያውቃል የአዲስ አበባ ህዝብ። እግዚአብሔር የተመሰገነ ይሁን፣ ያውቀዋል። አሁን የአዲስ አበባ ህዝብ በዚህ ደረጃ ላይ ያለ ነው እና ህብረተሰቡ ንቃተ ህሊናው ከፍ ማለቱ፣ ሊያታግለው የሚችል ደግሞ ቁርጠኛ ደግሞ የህዝብ ልጅ የሆነ ድርጅት መኖሩ ደግሞ ለእኔ ተስፋዎቼ ናቸው።
ከዛ በመለስ ግን ያው ትግሉ ገና አልተቋጨም። ከፊት ለፊታችን ነው እንግዲህ መተጋገሉ ያለው። እዚህ ደረጃ ላይ ነን ያለ ነው።
አመሰግናለሁ ሄኖክ። አድማጭ ተመልካቾቻችን፣ የነበረን ቆይታ ይህንን ይመስል ነበረ። ከጠበቃና የሕግ ባለሙያ ሄኖክ አክሊሉ ጋር በነበረን ቆይታ ይጠቅማል፣ ይሆናል፣ ይበጃል የምትሉትን ሀሳብ እንዳገኛችሁም ጭምር ተስፋ አደርጋለሁ። ሄኖክ ወደፊትም እንግዳ የሆነ በተለያየ ርዕሰ ጉዳይ ለተመልካቾቼ ሀሳብ እንደምታጋራልኝ ተስፋ አደርጋለሁ።
በጣም አመሰግናለሁ። እኔም።
ግሩም። ይህን ይመስል ነበር ቆይታችን። ከስቱዲዮ እገዛ ጋር አብሮኝ የነበረው ቢኒያም አስፋው ነበር። በሌላ ፕሮግራም ዳግም እስክንገናኝ ድረስ ሰላም።